ሰላም ጤና ይስጥልኝ፣ እንደምናላችሁ፣ ልዩ ነኝ። ዛሬም ደግሞ ለሳምንት የተዘጋጀሁበትን ምግብ ለእናንተ ላካፍላችሁ መጥቻለሁኝ። እንደምታዩት በጣም የሚያምር እና ደግሞ በጣም የሚጣፍጥ፣ እውነት ነው የምላችሁ የሚጣፍጥ በጣም ቆንጆ ምግብ ነው። ቀላል ነው። በአጭር ሰዓት የሚሰራ ነው። ሳምንታችሁን በሙሉ ይይዛችኋል ብዬ አስባለሁ። ተጠቀሙበት። ወደ ቪዲዮ ገባለሁ ማለት ነው። የመጀመሪያው የምሰራው የስጋ ሶስ ከአትክልት ጋር ነው። ከፓስታ ጋር ከተለያየ ነገር ጋር መብላት ትችላላችሁ፣ ማፈርፈር ትችላላችሁ። እንዲሁም ደግሞ ፒዛ ላይ ማድረግ ትችላላችሁ። ቂጣ ላይ አድርጋችሁ salad ጨምራችሁ መመገብ ትችላላችሁ። እኔ እንደዛ ስለተጠቀምኩበት እናንተ salad suggest ላረጋችሁ ብዬ ነው። እንደምታዩት ሽንኩርት ከትፋለሁ፣ እያዘጋጀው ነው። Cook ከማድረጌ በፊት ካሮትና ዙኩኒውን እንደዚህ ፈቀፍቀዋለሁ ማለት ነው። ለልጆች የሚሆን ነው። ትናንሽ ልጆች ስላሉ እነሱም እንዲመገቡ አትክልትም ደግሞ በምግባቸው ላይ እንዲጨምሩ እንደዚህ አድርጌዋለሁ ማለት ነው። ቆንጆ የቲማቲም ጊዜ ስለሆነ ቲማቲም ገዝቼ እንደዚህ እየፈጨው ነው። ቲማቲም አያምርም? በጣም ነው የሚያምረው። እንደምታዩት ሁሉ ነገር ተዘጋጅቷል። ከዛ ፓስታ ቀቅላለሁ። ለዚህ ሳምንታችን ፓስታ ነው የምንመገበው። እኔና ባለቤቴ ቤት ነው ያለነው፣ ምክንያቱም summer ስለሆነ vacation ነው እና ከተለያየ ቦታ ስንመለስ፣ ውጭ አሳልፈን ልጆቻችንን አጫውተን ስንመለስ አንዳንዴ እንደዚህ እንመገባለን ማለት ነው። ስለዚህ ገብተን የተለያየ ኩሽና ውስጥ ጊዜ ማሳለፍ አይጠበቅብንም። በቃ ፍሪጅ ውስጥ አውጥተን በተለያየ ነገር አድርገን ወዲያው ነው fix የምናደርገው። ትኩስም ነገር ነው የምንበላው፣ ቀላልም ነው። ልጆቻችንም ደግሞ መመገብ ይችላሉ ማለት ነው። እንደምታዩት ሽንኩርቱን፣ ስጋውን፣ ካሮቱን እንደዚህ ካበሰልኩ በኋላ ዝኩኒውን ጨምሬያለሁ ማለት ነው። እንዴት እንደሚያምር ደግሞ በጣም ነው የሚጣፍጠው። ቲማቲሙን ደግሞ ጨምራለሁ ማለት ነው። ይኸውላችሁ እንዴት ወፍራም እንደሆነ፣ በተለይ ደግሞ ሶስ አያንሳችሁም። በጣም ቆንጆ ነው ብዙ ነገር ስላለው። ማንኛውም ሶስ ስትሰሩ ደግሞ እንደዚህ የ basil ቅጠል መጨመር በጣም ያጣፍጠዋል። ኮረሪማ፣ ቆንዶ በርበሬ፣ የእናንተን ደግሞ interest የሚመቻችሁን መጨመር ትችላላችሁ። ጦስኝም ብትጨምሩበት በጣም ይጣፍጣል። በጣም ቆንጆ ነው። እንደዚህ ወፍራም ነው። ስትበሉትም ደግሞ በጣም ሶስ ይኖራችኋል ማለት ነው። ከዛ ሁለተኛ ደግሞ የምሰራው እንደዚህ የስንዴ ወይንም ደግሞ የገብስ ፍሬ ነው የምቀቅለው። ይሄ actually አጃ ነው እና ለምግብ ተብሎ የሚዘጋጅ ነው። ለ salad መሆን ይችላል። ለተለያየ ነገር መጠቀም ትችላላችሁ። በሶስም መብላት ትችላላችሁ። እኔ የተጠቀምኩበት በዚህ ሳምንት salad አድርጌ ተጠቅሜያለሁ ከአትክልት ጋር። እንደዚህ አትክልቶችን እየቆራረጥኩ ነው። Zucchini include አድርጌያለሁ። ከዛ ደግሞ እንደዚህ የሚጣፍጡ mushroom ኦች በቶሎ የሚበስሉ ናቸው። በጣም ቆንጆ ናቸው፣ ጤናማ ናቸው። Include ማድረጋችን በጣም አሪፍ ነው። እኔም ሌላው ደግሞ እንደዚህ ቃሪያ ጨምሬያለሁ ማለት ነው። አያቃጥልም። ይሄ ለየት ያለ ቃሪያ ነው ከስፔን የሚመጣና ለመጀመሪያ ጊዜ ነው የሞከርኩት። በጣም ቆንጆ ነው። ተመሳሳይ ነው እንደ ፓፕሪካ ማለት ነው። ሽንኩርቱን እንደዚህ መጀመሪያ ትንሽ ሞቅ አረገዋለሁ ማለት ነው፣ እንዳያርብኝ ብዙ አላቆየውም እሳት ላይ። ከዛ በኋላ ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርት በጣም በቃ የምግብ ዋና ዋና ነገር ነው እና በጣም ነው የሚያጣፍጠው። በተለይ ደግሞ አትክልት ላይ ዝም ብላችሁ ሶስት አራት በምታደርጉበት ሰዓት በጣም ቆንጆ ጣዕም ይሰጠዋል፣ ያጣፍጣልና እንደዛ አድርጌበታለሁኝ። ይህንን የመሰለ ደግሞ mushroom አድርጌበታለሁ እንጉዳይ። እንደምታዩት እንደዚህ በስሏል ማለት ነው። ከዛ ዝኩኒውን አድርጎ ማውጣት ነው ማለት ነው። ለሳምንት በዚህ መልኩ ተዘጋጅተናል። በጣም ደክሞኝ ስለነበረ ይህንን በምሰራበት ሰዓት ቶሎ ለማውጣት ነበረ ምግብ ያሰብኩትና ቶሎም ደርሶልኛል። በአጭር ጊዜ ውስጥ መስራት የምትችሉት ነው። እኔ ጥቂት ሰዓት ነው የፈጀብኝ፣ ጥቂት ሰዓት ጥቂት ደቂቃዎች ነው የፈጀብኝ። እና እናንተ ደግሞ ከኔ የበለጠ መስራት ትችላላችሁ። እኔ እየቀረጽኩ ስለነበረ ነው። እንደምታዩት ሶሱን የዛን ጊዜ በልተነው ምሳችንን እንደዚህ አድርጌዋለሁ ማለት ነው። የቀረውን ስለዚህ በጣም ቆንጆ ነው። በጣም ይጣፍጣል። ለልጆች ይሆናል። ልጆቻችሁም በጣም ይወዱታል። አትክልቶችም ደግሞ ስላሉት በጣም ጥሩ ነው። ይህንን ደግሞ አንድ ያደረግነው ይህንን አትክልት ደግሞ የበላነው ምንድን ነው፣ ትንሽ soya sauce አድርገን ከ noodle እና ከቶፉ ጋር በልተናል፣ ተጠቅመናል። እና በጣም የተለያየ ነገር ምን ላይ መጨመር ትችላላችሁ። ፒዛ ላይም ጨምረናል። ይህን ደግሞ salad ላይም ተመግበነዋል። ፓስታውንም ደግሞ ከሶሶቹ ጋር ተጠቅመናል ማለት ነው። እንደሚመቻችሁ ተስፋ አረጋለሁኝ። ጤናችንን እንጠብቅ በመዘጋጀት ማለት ነው። በጣም አመሰግናለሁ ስለተከታተላችሁኝ። Bye።